እጅግ ትኩረት ልናደርግበት እንደሚገባ እየተነጋገርን ያለ ነው። ሰው በብዙ ነገር ላይ ያተኩራል። የዕለት የዕለት ኑሯችን ራሱ ብዙ ትኩረት የሚሻ ነገር ነው። ከሰዎች ጋር ያለን ግንኙነት ትኩረት የሚሻ ነገር ነው። ጤንነታችን ትኩረት የሚሻ ነገር ነው። በቤተ ክርስቲያን ወዲያ ወዲህ የምንለው ብዙ አገልግሎት ትኩረት የሚሻ ነገር ነው። ብዙ ነገር ላይ እናተኩራለን በአሁኑ ዘመን። ግን ቅዱስ ቃሉ እጅግ ትኩረት የሚሻ ነገር እንደሆነ እየተነጋገርን ነው። ለምንድን ነው ትኩረት የምንሰጠው እያልንም እየተነጋገርን ነው። ብዙ ምክንያቶች ስንሰጥ ነበር ባለፉት ቀናት። ዛሬ ደግሞ በተለይ አንድ ዋና ሀሳብ አብረን እንድንካፈል እፈልጋለሁ ከእናንተ ጋር። ያው ምንድን ነው? የእግዚአብሔርን ቃል የምናተኩረው በተበላሸ ዓለም ውስጥ በዘቀጠ የስነ ምግባር አረማመድ ውስጥ ብርሃን ማምለጫ ስለሚሰጠን፣ ስለዚህ ቃሉ ላይ እናተኩራለን። ይሄ አሁን ያለንበት ዓለም በብዙ ረገድ መበላሸቱን ማንም የሚመሰክረው እንደሆነ እናያለን። መንፈሳዊ ሰው መሆን እንኳን አይጠይቅም ብልሽቱን ለመመልከት። ማንም ታዛቢ ሰው አረ ምን ሆነናል የሚል ጥያቄ ውስጥ ሊወድቅ ይችላል። በተለይ ከስነ ምግባር አቅጣጫ ሰው ለምን እንደዚህ ስግብግብ ሆነ? ለምንድን ነው እንደዚህ ጨካኝ የሆነው ሰው? ለምንድን ነው እንደዚህ መስመር የሳተው ሰው? ለምንድን ነው እንደዚህ ክፉ የሆነው ሰው? ለምንድን ነው እንደዚህ ትዕቢተኛ የሆነው የሰው ልጅ? ምንድን ነው እየሆንን ያለ ነው የሚል ጥያቄ በሰው ልቡና ውስጥ የሚመጣበት ዘመን ነው አሁን። በምንድን ነው የምናመልጠው ከዚህ? እንዴት ነው የምንቋቋመው ይህንን ግፊት? ለቅዱስ ቃሉ ትኩረት በመስጠት ነው። ቃሉ የጽድቅ መስመር ነው። ቃሉ የኃይል መስመር ነው። ቃሉ የጸጋ ቃል ነው። ቃሉ የትህትና መንገድ ነው። ቃሉ የእውነተኛነት መርህ ነው። በስነ ምግባር በተበላሸ ዓለም ውስጥ እውነተኛ ብርሃን ይሄ ነው። ምናልባት የህይወት ብርሃን ማማ ነው። ልክ በባህር ላይ ሲሄዱ አሁን ሰዎች በየት በኩል ልሂድ፣ መስመሩ የት አለ እንደሚሉ ማለት ነው። በድሮ ዘመን በተለይ ከጠፉ ባህር ላይ ከባድ ነገር ነው። በጨለማ ውስጥ መንከራተት ነው። አቅጣጫ መጠቆሚያ በሌለበት ሁኔታ በተለይ ነፋስ ማዕበል በተነሳበት ጊዜ ምን እንደሚሆኑ አያውቁም ሰዎች፣ በጣም ይጨነቃሉ። ግን ተስፋ የሚሰጣቸው በወደብ ላይ መሬቱ ላይ የተሰራ አንድ ትልቅ ምሰሶ፣ ትልቅ ማማ አለ። ብርሃን የተሸከመ ማማ፣ የብርሃን ማማ ወይም light house የሚባል። እሱን ከሩቅ ሲመለከቱ ወደብ ላይ መድረሳችን ነው፣ መሬት አለ፣ አገር አለ፣ ሰዎች አሉ ብለው ያስባሉ። በዚህ በሞራል በተበላሸ ዓለም ውስጥ እንደ ብርሃን ማማ የቆመልን ቃለ እግዚአብሔር ነው። የጌታ ስም የተባረከ ይሁን። ወደብ አለ፣ መድረሻ አለ፣ አቅጣጫ አለ፣ የሚታይ ነገር አለ፣ መስመር አለ ብሎ የሚያሳየን አለ። እግዚአብሔር ይባረክ። እንግዲያው ትኩረት እንሰጣለን በዚህ በቃል ላይ። እግዚአብሔር የተመሰገነ ይሁን። ጌታ ሆይ እባክህን እርዳን አንተ በዚህ መስመር አምላካችን ሆይ ቅዱስ ቃልህን ዛሬ አብረን ስናጠና አንተ አመልክተን ጌታ ሆይ፣ እንደዚህ ባለ ዓለም ውስጥ በቃልህ ጸንተን በመኖር ወደ ሕይወት ፍጻሜ እንድንመጣ እግዚአብሔር ሆይ እርዳን። በክርስቶስ ኢየሱስ የከበረ ስም አሜን። እግዚአብሔር ይመስገን። ጌታ የተባረከ ይሁን። ይኸውላችሁ የእኛን ዘመን ስዕል ሐዋርያው ጳውሎስ ለባልንጀራው፣ ለወዳጁ፣ ለልጁም ለጢሞቴዎስ ሰርቶለታል። የመጨረሻውን ዘመን ስዕል ሰርቶለታል። አስጨናቂ እንደሚሆን አስጨናቂነቱን ሲገልጥለት ስለ አየር ንብረት መዛባት አይደለም የሚነግረው፣ ስለ ድርቅና ራብም አይደለም የሚነግረው። እነሱም እንኳን ምልክቶች ናቸው የአስጨናቂነቱ። ግን ስለ ሰው ክፋት ነው የሚነግረው። ስለ ሰው ምግባር መበላሸት ነው የሚነግረው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ ብሎት ነው የሚጀምረው። አስጨናቂ ዘመን ነው የሚሆነው። ከምን የተነሳ ጭንቀት ይመጣል? ይኸው ከሰዎች የተነሳ። ሰዎች ብሎ ነው የሚቀጥለው። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ ይሆናሉ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ በጎዳና ላይ በአዲስ አበባ ጎዳናዎች ላይ ሳልፍ በመኪና ብዙዎቻችሁ ስታልፉ ሰምታችኋል። ትንሽ እንኳን በሆነ መንገድ ተሳስቶም ቢሆን መንገድ ቢዘጋባችሁ ወይም ሊቀድማችሁ ቢሞክር ወይም ደግሞ አንዳች የሆነ ነገር ቢያሳይ ሁሉም ሰው የስድብ ምላስ የተሰጠው ነው የሚመስለው። እንዲያውም በስድብ ክፋት ከፍተኛውን ስድብ ለመሳደብ እሽቅድምድም ያለ ነው የሚመስለው። ያስደነግጣል። ተሳዳቢነት እንደ በቀላሉ በየሰው ልቡና ውስጥ እንደገባ እናያለን። ትዕግስት ማጣት አንዱ የዘመን መልክ እንደሆነ እናያለን። ትምክህት፣ ትዕቢት፣ አለመታዘዝ ለወላጆች፣ አለማመስገን፣ ምስጋና ቢስነት፣ ይልቁን በምስጋና ፈንታ ማጉረምረም፣ መነጫነጭ፣ ማጉተምተም፣ ምን እባክህ ምን ኑሮ ነው ይሄ እያሉ ሁል ቀን ማማረር። ችግር እንዳለብን አውቀዋለሁ በሁላችንም ዘንድ በእውነት ብዙ የሚያማርሩ ነገሮች እንዳሉ አውቃለሁ። ግን ለምስጋና አፋችን የማይከፈት መሆኑ አሳሳቢ ነው። በጣም ላረገልን በጎ ነገር የማያመሰግኑ ይሆናሉ። ቅድስና የሌላቸው ይሆናሉ። ፍቅር የሌላቸው ይሆናሉ። ሰዎች ሐሰተኞች ይሆናሉ። ጨካኞች ማለት ነው። መልካም የሆነውን የማይወዱ፣ ሐሜተኞች፣ እርቅ የማይሰሙ፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ይሄ ግልጽ ንግግር። እስቲ ወደ እግዚአብሔር ሄደን እንጸልይ፣ ወደ ቤተ ክርስቲያን ሄደን በፊቱ እንንበርከክ የሚለው በጣም ይዘገንናቸዋል እንዲህ አይነት ቋንቋ። ይልቁን ሄደን እስቲ አንዳች የሚያስደስት ነገር እንመልከት፣ ምናልባት ትርኢት ነው፣ ተድላን የሚያሳይ ነገር፣ ለአካል ምቾት የሚሆን ነገር እናድርግ በጣም ይፈለጋል። ይሄ እኮ በሚያምኑ ሰዎች መካከል ከእግዚአብሔር ይልቅ ተድላ፣ entertainment፣ ተዝናኖት በጣም ትልቅ ቦታ የሚሰጠው እየሆነ መጥቷል። እየታከትን ነው ወደ እግዚአብሔር የምንቀርበው። እንደ ግዴታ ነው የምናየው እንጂ በደስታ አንገሰግስም ወደ ልዑል አምላክ ማለት ነው። እንዲህ አይነት ዘመን ይመጣል። የአምልኮ መልክ አላቸው። ሃይማኖት አልጠፋም። ሰዎችም ሃይማኖተኞች ይመስላሉ። ግን እውነተኛ እምነት ልባቸው ውስጥ የለም። ኃይሉ የለም። የእምነት ኃይል የለም ውስጣቸው። ኃይሉን ክደዋል። ሾልከው እየገቡ ሰዎችን ማሳሳት በጣም የበዛበት ዘመን ይሆናል። በመጨረሻው ዘመን ለጥቅም ሲሉ፣ ጥቅም ለማሳደድ ሲሉ ተምረው ተምረው የማይገባቸውን ሰዎች በተለይ ያታልላሉ። ኃጢአታቸው የተከመረባቸው ሰዎች በኃጢአት ላይ ኃጢአት እንዲደርቡ ያበረታቷቸዋል። ጥቅም ፍለጋ ወደ እነሱ ይዞራሉ። የሚማርኩ ሰዎች ናቸው። እንዲህ አይነት ሰዎች ይቃወማሉ እውነትን። እንደዚህ አይነት ሰዎች እንዲህ አይነት ዘመን እንደሚመጣ እወቅ። ይሄ የሚገርም ነገር እወቅ ይለዋል። እኔ አልደብቅህም፣ እንደዚህ አይነት ዘመን ነው የሚሆነው። ታዲያ በምን ያምልጥ? አሁን ጥያቄው በምን ያምልጥ? ከዚህ የክፉ ዘመን ችግርና ክብደት በምን ያምልጥ? ምንድነው መሽሎኪያው? ምንድነው አብነቱ? ምንድነው መውጫው? ምንድነው ማርከሻው? የዚህ መርዝ ማርከሻ ምንድነው? ጳውሎስ የሚሰጠው በጣም ግልጥ የሆነ ንግግር ነው። አንተ ግን ብሎ ሌላ ተቃራኒ ህይወት፣ ሌላ ተለዋጭ ህይወት፣ ሌላ አይነት መስመር ያለው ህይወት ይሰጠዋል። አንዱ የሚገልጽለት እዚያ ላይ እንደምንመለከተው አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ፍቅሬን፣ ትዕግስቴን፣ ስደቴን፣ መጽናቴን፣ መከራዬን ተከተልክ። አካሄዴን የኔን አየህ። ከዚህ አሁን በዓለም ላይ ከምታየው አሁን ቅድም ከሳልኩልህ አስከፊ ስዕል በተቃራኒ ደግሞ የኔን ትዕግስት ተመለከትክ። በጥላቻ በተሞላ ዓለም ውስጥ ፍቅሬን አየህ። በችኩል ዓለም ውስጥ የኔን ትዕግስት አየህ። የኔን ታማኝነት አየህ። ምቾትና ተድላ በሚያሳድድ ማህበረሰብ መካከል ለጌታ የተቀበልኩትን ስደት ተከተልክ፣ ተመለከትክ። ስለዚህ ሌላ አይነት ኑሮ መኖር ይቻላል። ግን እኔ ብቻ አይደለሁም፣ የእኔን ምሳሌነት ብቻ አይደለም ምነግርህ ይልና የሚናገረውን ስሙ። እንዲህ ይላል ቁጥር 14 ጀምሮ፣ አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር። የተማርከው ጉዳይ አለ ነው የሚለው። የገባህ ጉዳይ አለ ነው፣ የተረዳኸው ጉዳይ አለ። ይቺ የተማርካት የተረዳሃት ነገር መጽኛህ ናት። በእሷ ላይ ጸንተህ ኑር። ከማን እንደተማርከው ታውቃለህ። ይሄ ትምህርት ከየት ነው የመጣው? አሁን ጽናበት እምልህ በዚህ ወጀቡ በሚያናፍልበት የክፋት ወጀብ በሚያናፍልበት በዚህ ክፉ ዘመን አንተ ግን በተማርህበት በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ብሎ ወደ ወላጆቹ ይወስደዋል። ከዚያ በኋላ ደግሞ የሁሉም ምንጭ ወደ ሆነው ወደ ቅዱስ ቃሉ ነው የሚወስደው። እንዲህ ይላል፣ ከማን እንደተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍት አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ፣ ከክፋት ያመለጠ ማለት ነው። ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት፣ የሰው ፍልስፍና ሳይሆን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ይጠቅማል፣ ለተግሳጽ ይጠቅማል፣ ልብ ለማቅናት ይጠቅማል፣ በጽድቅ ላለ ምክር ሁሉ ይጠቅማል። ማምለጫ ይሄ ነው ባጭር ቃል ቅዱስ ቃሉ ነው ማምለጫ ነው የሚለው ያለ። እንደዚህ ባለ ዘመን ውስጥ የት ልግባ ብለህ ሸሽተህ የምትደበቅበት ዋሻ የለህም። ነገር ግን የምትጋፈጥበት ግን ጦር አለ፣ ጋሻ አለ። ይሄ ጋሻ፣ ይሄ ጦር፣ ይሄ ቃል ነው። ይሄ ቃል አንደኛ ድህነት ከየት እንደሚገኝ ጥበብ ይሰጣል። ወየ ወየው ጠፋው ለሚል ዓለም የመዳኛው መንገድ ኢየሱስ ክርስቶስን በማመን ሰው እንደሚድን ይነግራል። የመዳንን ጥበብ የሚሰጡ ቅዱሳት መጻሕፍት ተብሏል። ድነት ብቻ አይደለም፣ ከዳነ በኋላ እንዴት በንጽህና፣ እንዴት በእውቀት፣ እንዴት በትህትና፣ እንዴት በፍጹምነት፣ እንዴት በቅድስና ልኑር ለሚልም ሰው ይኸው ነው መድኃኒቱ። የእግዚአብሔር ሰው ፍጹም እንዲሆን፣ ፍጹም እንዲሆን፣ የበሰለ እንዲሆን፣ የእግዚአብሔር ሰው ንጹሕ እንዲሆን የሚያበቃው ይሄ ነው። እየገሰጸ፣ እየመከረ፣ እያስተማረ፣ ስትሳሳት እያረመ፣ እያቀና፣ ልብህን እየቀረጸ፣ ክፉ ባለበት ዓለም ውስጥ እኮ ነው። ያንተን ልብ ግን በሰማያዊ ጥበብ በሰማያዊ ጽድቅ እየቀረጸ ሌላ አይነት ሰው የሚያረግህ ቃል አለ ነው የሚለው። በዚህ ጸንተህ ኑር ነው የሚለው። ስለዚህ ወገኖቼ እንግዲያው ይሄ ለዚህ ቃል ትኩረት የምንሰጠው ሌላ መርዝ ማርከሻ የለንማ። ነድፎ ይገለናላ። የዚህ ዓለም መርዝ፣ የክፋት የሐሜት መርዝ፣ የትዕቢት መርዝ፣ ተድላ አሳዳጅነት መርዝ እየነደፈ እየነደፈ እንዳይጥለን ማርከሻው አለ። ከልቤ ነቅሎ የሚያወጣው፣ ወደ እግዚአብሔር ፍቅር የሚስብ፣ ወደ እውነት የሚስብ፣ ወደ ትህትና የሚስብ፣ ወደ ንጽህና የሚስብ መድኃኒት አለ። ይሄንን ቃል በዚህ ጽና ብሎ ይላል። የተማርህበት የተረዳህበት ማለቱ በጣም ደስ ይለኛል። እኔ አሁን ቅርብ ጊዜ ሳስተውለው ለካ ይሄንን ማነብነብ ብቻ እንደ አስማት ቃል ማነብነብ አይደለም፣ መማር ብቻ አይደለም፣ መረዳትም ጭምር ነው። በውስጣችን የሚያድር መረዳት፣ ኦ ገባኝ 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 የሚያሰኝ፣ በዚያ ጸንተህ ኑር፣ በተማርህበት በተረዳህበት። እንግዲያው ለዚህ ቃል ትኩረት መስጠት በጣም ያስፈልጋል። እግዚአብሔር ይባርካችሁ። ይህን ቃል የምትወዱ ይኸው አሁን ማዳመጣችሁ ራሱ ትኩረት መስጠታችሁን ነው የሚያሳየው። ለዚህ ቃል ሁልጊዜ ትኩረት እንድንሰጥ ጌታ ፈልጓል። በጣም ወገኖቼ አንዳንድ ጊዜ በልባችን እንወድና ትኩረት መስጠት ጌታ ሆይ አዎ በእውነት ቃልህ ታላቅ ነው፣ ዋናው እሱ እንደሆነ ገብቶኛል፣ ግን እንዲሁ በምን አቅሜ ስራው ብዛቱ እንላለን። አንዳንድ ጊዜ ስራው ብዛቱ፣ ልቡናዬን ደግሞ የሚያናውዘው ነገር ብዛቱ ብለን እንላለን። ግን ወገኖቼ መስዋዕትነት ሊጠይቅ ይችላል። በጣም ብዙ ላይሆን ይችላል መስዋዕትነቱ። አንዳንድ ጊዜ የቴሌቪዥን መመልከቻ ጊዜያችንን ማጥፋት ነው። ቅዱስ ቃሉን ለማንበብ አንዳንዴ ቴሌቪዥንን ማስቆም ነው። አንዳንድ ጊዜ እንደሱ ሊሆን ይችላል። አንዳንድ ጊዜ ምናልባት ለቁርስ የምናሳልፈውን ረዥም ሰዓት ወይ መቀነስ ነው። በቁማችን ምናምን ወርውረን መውጣት ሊሆን ይችላል። ለቅዱስ ቃሉ ጥቂት ጊዜ ሰጥተንም ቢሆን አንዳንድ ጊዜ በእረፍት መካከልና አሁን የጌታ ቃል በስልክም ውስጥ አንዳንዶቻችን እንይዛለን፣ በየመንገዱ እናገኛለን፣ በሆነ ሁሉ እናገኛለን። ለቅዱስ ቃሉ ትኩረት መስጠት በጣም ያስፈልጋል። እንገነባለን፣ እናድጋለን። ይህን አስጨናቂ ዓለምም ደግሞ እንሻገርበታለን በእውነት። አለበለዚያ ችላ ባልን ቁጥር የሚሆነውን ነገር እናንተ ታጡታላችሁ ብዬ አይደለም። ቃሉ ላይ ትኩረት ባልሰጠን ቁጥር የሚገርመው የዚህ ዓለም አስተሳሰብ ልክ እንደ አቧራ በላያችን ላይ ይከመር ይከመር ይከመርና ያመሳስለናል። ከዓለም ሁሉ ጋር ያመሳስለናል። በቃ የመልክዓ ምድሩ ክፍል እንሆናለን የዚህ ዓለም። ምክንያቱም ይህን እድፍና ጉድፍ የሚጠርግልንን ቃል ወደ ልባችን ካላስገባን እያደር ሲከመር በቃ አንድ ትልቅ የአፈር የአቧራ ክምር ነው የምንሆነው። ከዚያ እንድንተርፍ ነው አንተ ግን ተብሎ ተቃራኒ መንገድ የተሰጠው። እግዚአብሔር ይህንን ጭካኔ ይህን ትኩረት ይስጠን። እግዚአብሔር በጸጋው ይርዳን። እንጸልይና እንጨርሳለን። የዛሬን ደግሞ እግዚአብሔር እንዲረዳን ለምነዋለን። ጌታ ሆይ ስለተከበረው ቃልህ ምስጋናና ክብር ለአንተ ይሁን። አባት ሆይ በእውነት የዚህን ዓለም ክፋት መቋቋም የምንችልበትን ጋሻና ጦር የሰጠህን አምላክ እባክህ ይህን መሳሪያ አጥብቀን እንድንይዘው እርዳን፣ የራሳችን እንድናረገው። እግዚአብሔር ሆይ አንዳንዶች ብቻ ባለሙያዎች ብቻ የሚሰብኩት እንዳይሆን እንዳይመስለን፣ ጌታ ሆይ ግን ቃልህ በልባችን እንዲያድር ጸጋን ስጠን፣ ትጋት ስጠን፣ ፍቅር ስጠን፣ ለቅዱስ ቃልህ አክብሮት ስጠን። ጌታ ሆይ ክብር ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ታላቅ ስም። እግዚአብሔር ይባርካችሁ።